በዛሬው የሕዝብ ተወካዮች ምክር ቤት የ2017 ዓ.ም የፌዴራል በጀት 971.2 ቢሊዮን ብር ሆኖ ጸድቋል። በምክር ቤቱ ሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባ የጸደቀውን በጀት በተመለከተና በስብሰባው በተነሱ ጥያቄዎችና በተሰጡ ምላሾች ዙሪያ ያነጋገርናቸው የምክር ቤት አባላት በጀቱ ኢትዮጵያ በቀጣይ በተለያዩ ዘርፎች ላቀደችው የለውጥ ተግባር እጅጉን የሚያግዝ መሆኑን ገልጸዋል። በተለይ በ2016 ዓ.ም በእቅድ አፈጻጸም ላይ ያጋጠሙ ክፍተቶች ዳግም እንዳይደገሙ የሚረዳ ነው ብለዋል።
እንደ አጠቃላይ በ2017 ልናሳካቸውም ደግሞ እንደ መንግስት የተጣሉ ግቦች አሉ። ከዚህ አንጻር አያይዘን በምናይበት ጊዜ እንግዲህ የቀረበው በጀት ያጋጠሙ ክፍተቶችን ወይም ሳይሰሩ የቀሩትንም ስራዎች ለማጠናቀቅ የሚረዳ በጀት ነው።
በቀጣይ በጀት ዓመት የቀጣይ በጀት ዓመትን አሁን ለምክር ቤት ቀርቦ አጽድቀናል። በዚህ ዓመትም ስኬቶችን አይተናል። ያቀድናቸውም ደግሞ በዛው ልክ የገጠሙን አንዳንድ ሁኔታዎች አሉ። ቢሆንም ግን እንደ መንግስት በዋናነት እቅዶችን ለማሳካት ተቋማዊ የሆነ መልኩ institutional እንትኑን ስራዎችን በደንብ ማጠናከር ያስፈልጋል።
በጀቱ ለታለመለት ዓላማ እንዲውል የፋይናንስ ግልጸኝነትን በማረጋገጥ በኩል ሊሰራ ይገባል ያሉት የምክር ቤት አባላቱ በቀጣይ ሰፊ የክትትል ስራዎች እንደሚጠበቁና ተጠያቂነትን የማስፈን ተግባራት ላይ ሁሉም በተሰጠው ኃላፊነት እንዲረባረብ ጥሪ አቅርበዋል።
በዋናነት በጀት ባቀድናቸው እቅዶቻችን ላይ ተግባራዊ መሆን አለበት። ሁለተኛ ደግሞ በበጀቱን በአግባቡ ስለመጠቀሙ አንደኛ ግልጽነት መፈጠር አለበት ለህዝቡ። ይሄ በጀት ለምን ስራ ላይ እንደሚውል የፋይናንስ ግልጸኝነት አሰራር አለን። ስለዚህ ለህዝቡ ይፋ መደረግ አለበት። ሁለተኛ ደግሞ እያንዳንዱ ዜጋ የሚያያቸውን ችግሮች ደግሞ በአሰራሩ መሰረት ኃላፊነቱን ሊወጣበት ይገባል። ሶስተኛ ተጠያቂነት ስርዓት፣ በጀቱን በአግባቡ ስራ ላይ የማይውሉ ተቋማት፣ አካላት፣ ግለሰቦች ከላይ እስከታች ያለውን አካል መንግስት የተጠያቂነት ስርዓቱን ያሉትን ህጎች ተጠቅሞ ተግባራዊ ማድረግ ይኖርበታል።
Action plan ወጥቶላቸው በእቅድ ተይዘው በተቻለ ሁኔታ ለውጥ ሊያመጡ በሚችሉበት ሁኔታ፣ የህዝቡ ጥያቄ መልስ ሊያገኝ በሚችልበት ሁኔታ ሊሰራባቸው ይገባል የሚል እምነት አለኝ።
የጸደቀውን በጀት ለታለመለት ዓላማ መዋሉን ተቋማት ማረጋገጥ ይጠበቅባቸዋል። እኛም እንደ ህዝብ ተወካዮች ምክር ቤትና እንደ ህዝብ ተወካይነታችንም ይህንን ተቋማት እያደረጉ ስለመሆናቸው ጠንካራ የሆነ የቁጥጥርና የክትትል ስራ የምንሰራበት እንደሚሆን እምነቱ አለኝ።
እንደ ሀገር እያጋጠሙ ባሉ የሰላምና ጸጥታ ችግሮችን በተመለከተ ትጥቅ ያነገቡ ኃይሎች ችግሮቻቸውን ለውይይትና ለምክክር በማቅረብ የጋራ መግባባት ላይ ሊደረስ ይገባል ያሉት የምክር ቤት አባላት እንደ አጠቃላይ የሰላም ጉዳይ በቀጣይ ሊተገበሩ ለተያዙ እቅዶች መሳካት ትልቅ እርምጃ መሆኑን ገልጸዋል።
በተለይ በአሁኑ ሰዓትም ጫካ ውስጥ ያሉ እንደ ሸኔና ፋኖ ያሉ ኃይሎች ወደ መድረክ መጥተው ውይይት አድርገው በውይይት ችግራቸውን ቢፈቱ፣ ህዝባችን ካለበት ችግር ነጻ ሆኖ በልማት ስራው ላይ ቢሰማራ ሀገራችን እንደምታድግና ከማንኛውም ችግር ነጻ ልትሆን እንደምትችል ያስቀመጡበት ሁኔታ ነው ያለው። እኛም በእኛ በኩል እንደ ፓርላማ አባላት የክቡር ጠቅላይ ሚኒስትሩ ባደረጉት ጥሪ መሰረት እነዚህ ኃይሎች ወደ መድረክ መጥተው ውይይት አድርገው በተሻለ ሁኔታ ችግሮች ተፈተው ሀገራችንን በሰላምና በጤና ህዝባችን ሊኖር የሚችልበት ሁኔታ መፍጠር ይጠበቅብናል የሚል ሀሳብ ነው ያለኝ።
ሰላም ለማስጠበቅ እያንዳንዱ ኢትዮጵያዊ የበኩሉን ድርሻ ሊወጣ ይገባል። መንግስትም ደግሞ ለዚህ ቅድሚያ ትኩረት ሰጥቶ ሊሰራበት እንደሚገባ በውይይት ሂደታችን ምክር ቤቱ አንስተናል። ክቡር ጠቅላይ ሚኒስትርም አጽንኦት ሰጥቶባቸዋል። ሰላም ከውስጥ ይመጣል። ሁሉም ሰው ሰላም ላይ ትኩረት አድርጎ መስራት ይኖርበታል። ሰላም ከሌለ ልማቶቻችን ውጤታማ ሊሆኑ አይችሉም። እቅዶቻችን ውጤታማ ሊሆኑ አይችሉም ማለት ነው።